አንቺን accept ሳደርግ እሱ የሱ ጠፋ።
እንዴ ይኸው ይኸው፣ ኧረ አስገባው እንዴ ተሙዬ፣ ኧረ ና ግባ።
መጽሐፍ ሲናገር እንደዚህ ይላል። የአሞጽ ምዕራፍ 9 ቁጥር 11 ላይ የወደቀችውን የዳዊትን ድንኳን እንደ ቀድሞ አድርጌ እሰራታለሁ ይላል። የወደቀ ነገር እንደገና መሰራት ይጀምራል። እንደገና ደግሞ ይሄንን
እየተነበይክልኝ ነው። አሜን ልበል፣ አሜን ልበል። እየተነበይክልኝ ነው።
ዝም በል፣ mute አድርገህ ስማ። ምንም ምንም አሜን አትበል። Mute አድርግና ስማ።
እየተነበይክ ነው መቼም። እሺ።
Mute አድርግና ስማ። በቃ ታዘዝ።
እሺ።
የወደቀችውን የዳዊትን ድንኳን እንደ ቀድሞ አድርጌ እሰራታለሁ ይላል። የወደቀው አገልግሎትህ፣ የጠፋው ህይወትህ፣ የወደቀው ህይወትህ እንደገና ይሰራል።
ወይኔ
ዛሬ ቢሆን አንተ ማለት አንተን ሳስብህ ሉቃስ 15 ላይ ያለው ልጅ፣ የአባቱን ንብረት ይዞ የጠፋው ልጅ፣ ያ ልጅ
አሁን በቃ በቃ በቃ።
ወደ ልብህ ቆይ ስማኝ።
ከየትኛው ቤት? ከየትኛው ቤት? እ? ዓለም አቀፍ ቆንጆ ነኝ። እኔም አላልኩም ወዳጄ እ? እኔ ራሴ አላልኩም እንደዚህ።
የሰው ልጅ ሁሉ ቆንጆ ነው፣ ምክንያቱም በእግዚአብሔር የተፈጠረ ስለሆነ።
እንዴ፣ አይ።
ግን መጽሐፍ ቅዱስ ላይ ግን ስለ ዳዊት ሲናገር በጣም መልከ መልካም እንደነበረ ይናገራል።
ቢያንስ
ስለ ሊያና ራሄል ነው አደለ? አንደኛው አይነ ልም ነበረች፣ አንዷ ደግሞ ቆንጆ እንደነበረች መጽሐፍ ይናገራል አይደል?
ያ አይ ሰው ሁሉ ውብና ድንቅ አድርጎ ነው የተሰራው።
አዎ፣ ተሰርቷል።
ሁሉ ሰው ሁሉ በእግዚአብሔር አምሳል የተፈጠረው ነው።
ግን ደግሞ እ?
አይ በቁንጅና ከታሰበ ያው ውበትና ስዕል እንደ ተመልካቹ ነው ይባላል።
ምንድን ነው እንዴ ታሜስ?
አንቺን accept ሳደርግ እሱ የሱ ጠፋ።
እንዴ ይኸው ይኸው፣ ኧረ አስገባው እንዴ ተሙዬ፣ ኧረ ና ግባ።
እኮ አንቺን accept ሳደርግ የእሱ ወጣ። ቆይ ይኸው አሁን።
ኦ በራሱ ቤት ሆኖ ነበር የላከልህ።
አዎ።
ዓለም አቀፍ ቆንጆ ማን ነው?
አስገቢው። ማን ነው?
አልገባኝም። ዓለም አቀፍ ቆንጆ ውብ ዓለም፣ እንደ ስሜ ውብ ዓለም ምንድን ነው?
ተሜ እንዴት ነው የሚገባው? ተሜ ግባ።
አረ ተሜ ግባ እንዴ! ተሜ ካልገባ እወጣለሁ። ተሜ ግባ። ተሙዬና ግባ በእናት።
አይደለም፣ እኔ አንቺን accept አስገባት አለኝ። አንቺን accept ስልሽ የእሱ
እሱ ቤት ሆኖ ነው የላከልክ። ለዛ ነው።
እና እንዴት ነው መሆን ያለበት?
ቤቱን ከፍቶ ነበር የላከልህ።
አዎ።
እንደዛ ከሆነ አይሆንም፣ ወይ ዘግቶት ነው መላክ ያለበት። እስቲ ተሙ ላክ እንዴ! ተሙዬ ተሙዬ።
ምንድን ነው አሁን ይሄ? ዝም ብሎ guest ነው እንደ ገባሽው?
እኔ guest ላይ ነው የገባሁት። እሱ ቤቱን ከፍቶ ነው አይላከ።
ውጪና የራስሽን ክፈቺና ልክ እንደ ተሙ ከፍተሽ ግቢ አንቺ።
እሺ።
አዎ፣ እንደሱ ነው የሚሻለው። አሁን ተሜን አስገባለሁ። አዎ እንደዚህ አስገባለሁ። አሁን
አንድ ሰው አረቋ ያሳያችኋለሁ። ለኬዋለሁ። ወደ እኔ ጋር ፓስተር ሶፊ ምን ነው ወጣ?
ውቤን ተቀበላት ስትለኝ accept ሳረጋት ከአንተ አስወጣኝ።
እሺ፣ እኔ ጋር ደግሞ የተለያዩ ሰዎች ናቸው የሚልኩት። በቃ እኔ እናንተ መቀጠል እንችላለን።
እሺ በቃ አይ ትመጣለች ወይም ትመጣለች፣ ችግር የለውም። ተሜ።
ወይ ወንድሜ።
ይሄ ሃይማኖት ከቀየርኩ በኋላ ጠቆረ የሚሉ ሰዎች አሉ። ምን ትላለህ?
ሃይማኖት ከቀየርኩኝ በኋላ ሃይማኖት ስለማይቀየር ያወራው ሰው ትንሽ ያው ወረኛ ብዬ አልፈዋለሁ። ሌላ ምን ትላለህ? ሃይማኖት አይቀየርም እኮ።
አንተ ግን አልጠቆርክም።
አምሮብኛል በቤቱ እያልኩ ልክ እንዳንተ እኮ ነኝ እኮ። አሁን ለምሳሌ ኡጋንዳ የሄደ የኡጋንዳ ሰዎች ፎቶ ይዘው ውሃ ውስጥ እንደሚገቡት ምንም ልዩነት ያው ሶፊ ራሱ ግን አልገባም እኮ እነሱ እንደገቡት ልክ እኔም ሃይማኖት አልቀየርኩም። ሃይማኖት አይቀየርም።
አይደለም።
ይሄ ከነበር
ፕሮቴስታንት ነበርክ፣ ወደ ኦርቶዶክስ ሄደሃል።
አዎ እኮ ፕሮቴስታንቲዝም ሃይማኖት ሊሆን አይችልም። ሃይማኖት እምነት ስለሆነ ከሰው ሰራሽ አስተምህሮ ክርስቶስ ኢየሱስ ወደ ተከላት ቤተክርስቲያን ነው የሄድኩት።
አቋም ነው።
አዎ አቋሜ ነው።
በምን ማስረጃ እንደዛ አልክ? ክርስቶስ የተከላት ለመሆኗ አሁን የሄድክባት ቤተ እምነት በምን ማረጋገጫ አለ? ማረጋገጫ።
Daddy፣ የኔ ኔትወርክ አይደለም አይደል? Pause ነበር። አይ ያው ሃይማኖት አንዲት ናት።
ምን መረጃ አለ? አሁን የሄድክባት ቤተ እምነት ኢየሱስ ክርስቶስ እንደተከላት በምን አወቅ?
Daddy፣ ያው እነሱ ከነገረ ድህነት ጋር ምን ይጠቅመናል? ለጠቅላላ እውቀት አንተ እንዲጠቅምህ ከፈለክ ልነግርህ እችላለሁ። አንተ እንዲጠቅም
አጠቃላይ ጠቅላላ እኔ ዝም ብዬ እኔ ከሆነ ሀሳብ ነው የማነሳው።
አዎ፣ አይ ከነገረ ድህነት ጋር ከሚገናኙ ነገሮችን ብናወራ እንጂ አሁን ምን ምን የሚሉት ነገሮች እንጂ ለአንተ ግን እንዲጠቅሙ ግን እንደ ጠቅላላ እውቀት በምን አወቅክ ስትለኝ በመጽሐፍ ቅዱስ ልክ ኤፌሶን ላይ ነው እንደተጻፈው አንዲት ጥምቀት፣ አንድ ጌታ፣ አንድ ሃይማኖት እንደሚለው ሶፊ።
ግን ተቀበለኝ ተቀበለኝ። እንደ ጥሩ ነው።
Game ተቀብያለሁ። እሺ።
ለመሰለህ ግን አሁን በኢትዮጵያ ኦርቶዶክስ ቤተክርስቲያን በኢትዮጵያ ኦርቶዶክስ ቤተክርስቲያን
እሺ። እኮ ቆይ እሺ። አልጨረስኩም። አልጨረስኩም። አንዲት ጥምቀት፣ አንድ ጌታ፣ አንድ ሃይማኖት ስለሚል ያቺ አንዱ ሃይማኖት ክርስቶስ ኢየሱስ የተከላት፣ አንድ ጌታ ደግሞ ያለባት ራሷ ያቺው ስለሆነች፣ በአንዲትም ጥምቀት የምታምን፣ ጥምቀት ለድህነት ነው ላይ የምታምን እሷ ስለሆነች ወደ እሷ ነው የመጣሁት ሶፊዬ። ስለዚህ ይሄ መጽሐፍ ቅዱሳዊ ማሳመኛ ነው። ፕሮቴስታንቲዝም ላይ ስትመጣ ደግሞ ያው ዞሮ ዞሮ ሰው ሰራሽ የሆነና ሰው የፈለሰፈው ሃይማኖት ስለሆነ ግማሹ በጥምቀት ያምናል፣ ግማሹ በጥምቀት አያምንም። ግማሹ ኢየሱስ ክርስቶስን ፍጹም ሰው ፍጹም አምላክ ነው ይላል፣ ግማሹ ደግሞ ኢየሱስ ክርስቶስን በስጋ ወራት ፍጡር ነው ይላል። ገብቶሃል? ስለዚህ ፕሮቴስታንቲዝም ብዙ ልዩ ነው። አንተ ጋር አንተ እንኳን በምከፍታቸው እንኳን live ኦች መካከል ብዙ አይነት አስተሳሰቦች የሚናገሩ አሉ። እኔ ነብይ ነኝ ብሎ ይመጣና ቅጠልን ወደ ብር እቀይራለሁ የሚሉ አሉ። ቅጠልን ወደ ብር እንቀይራለን የሚሉ ይሄ ሃይማኖታቸው ከአጋንንት መሆኑን ጥንቆላ መሆኑን ትረዳለህ ማለት ነው። እንደዚሁ ደግሞ በፕሮቴስታንት ቤት ውስጥ ያሉ church የከፈቱ ሰዎች እኔ ከሉሲፈር ጋር ከሰይጣን ጋር ሳወራ ነበረ የሚሉ አንዳንድ ነቢያቶች ስማቸውን በጠራው ለአንተ ጥሩ ስላልሆነ ከሶፊ ጋር እንደዚህ እንደዚህ ተብሎ አውርቷል እንዳይባል ከነዚህ ሰዎች ጋር ሳወራ ነበር ብለው በግልጽ መድረክ ላይ ሲያወሩ ምንሰማቸው አሉ። እንደ ነቢይ ሄኖክ አይነት።
ከኔ ጋር መነጋገር ይቻላል። እኔ እከሌም ተከሌ ምናምን የለም። እኔ ይኸውልህ ሰው ላይ አልደርስም። ከደረሱብኝ ደግሞ ከደረሱም
Tap tap አድርጉ። እሺ።
ለማስተናገድ ፈቃደኛ ነኝ፣ ዝግጁ ነኝ። ሲጀመር
Yeah፣ ስለዚህ ይኸውልህ ሶፊ ምን ልልህ ፈልጌ ነው፣ አንተ ያለህበት ግን እውነተኛ ሃይማኖት ነው ብለህ ነው የምትቀበለው ሶፊ?
እስቲ አንድ ነገር
ወይስ ምን benefit ኖሮ ነው ከዘላለም ሕይወት ጉዳይ ላይ ጥቅም ኖሮት ነው አሁን ያለህበት ሃይማኖት ላይ ቁጭ ያልከው ወይስ ምንድን ነው እስካሁን ድረስ እዛ ያስቀመጠ ፕሮቴስታንት ቤት ውስጥ?
አንደኛ ቆንጆ ጥያቄ ጠይቀኝ ልመልስ። አንደኛ እኔ ፕሮቴስታንት ቤት አልተቀመጥኩም። እኔ በልጁ በኢየሱስ ክርስቶስ አምኜ ዳግም የተወለድኩ ክርስቲያን ነኝ። ወንጌል አማኝ እባላለሁ። ኢየሱስ ክርስቶስ ብቻውን ያድናል ብዬ ማምን፣ በመስቀሉ ስራ ላይ አንዳች ነገር የማልበርዝ፣ የማልሰርዝ፣ የማልደልዝ፣ ደሙ ብቻውን ያድናል ብዬ ማምን፣ መዳኑ በልጁ በኢየሱስ ብቻ ቀጥተኛ እውነትም መንገድም ሕይወትም እሱ ነው ብቻ ብዬ የማምን፣ በየትኛውም ድርጅት ውስጥ ያልታቀፍኩኝ።
Thank you። ቶሎ ቶሎ tap tap gift ኡ ምናምን ቶሎ ቶሎ እስኪ 2000 ሲሞላ ቀጠዋለሁ። ቀጥል።
ቆይ ከዛስ አይደባለቅም። የኔ ኢየሱስ ውሃ ከዘይት እንደማይደባለቅ መዳኑ ማዳኑ መዳኔ አይደባለቅም፣ ብቻውን ነው የሚያድነኝ። ስለዚህ ከዚህ አንጻር ይሄንን ጌታ ቅድም አንዲት እህት ነበረች አብራኝ እና ቤትዬ ስትመሰክር እንዴት ወደ ጌታ እንደመጣች ስትነግረኝ መጽሐፍ ቅዱስን ማንበብ ጀመርኩ አለች። መጽሐፍ ቅዱስን ሳነብ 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 ወደ እናንተ ጋር መራኝ። መጽሐፍ ቅዱሱ ነው እንጂ ወደ እናንተ የመራኝ እኔ ከእናንተ ጋር ለመቀላቀል ፍላጎት አልነበረኝም። ጭራሽ ነው የምጠላችሁ እናንተን አለች። ግን መጽሐፉን ሳነበው
መጽሐፍ ቅዱሱ እኮ ይቅርታ ይቅርታ፣ የጠየቅኩን ጥያቄ እስኪ አስታውሰው ጥያቄውን። ቆይ Daddy፣ ቆይ።
ሳነበው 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 ሳነበው
ቆይ ቆይ፣ ሶፊ፣ የጠየቅኩህን መልስልኝ።
ወንጌል አማኞች መሀል ላይ ራሴን አገኘሁ።
ምንድን ነው የጠየቅኩህ? የጠየቅኩ ምንድን ነው? የጠየቅኩ ምንድን ነው ሶፊ?
ለምን ቆየህ?
የጠየቅኩ
ለምን ቆየህ? እዛ ምን ታደርጋለህ አልከኝ።
እስካሁን ድረስ ምን ትሰራለህ? ምን ጥቅም አግኝተህ ነው? ከዘላለማዊ ሕይወት ጉዳይ ጋር ምን ጥቅም አግኝተህ ነው? የተጠቀምከውን ያገኘከውን እውነት ንገረኝ እኮ የነገርከኝ እሱን ከሆነ።
ለምሳሌ እሺ፣ አንድ እቺ ጥያቄ ስጠይቅ አንተና እኔ እንለያያለን። እኔ አሁን መዳኔን ተቀብያለሁ። አንተ አሁን ድነሃል። ቆይ፣ አንተ ድነሃል።
እኔ በጣም
አንተ አሁን በአብ ቀኝ ተቀምጠሃል።
ይኸውልህ ሶፊ፣ ወደምጠራጠርበት ቆይ አንድ ጊዜ በቃ እኔ ልክ አንተ ስትመልስ ረዥም ጊዜ እንደሰጠው ለእኔ ደግሞ 2 ደቂቃ ስጠኝ።
አልሰጠኸኝም፣ አልሰጠኸኝም፣ አልሰጠኸኝም።
መዳኔን
የእኔ benefit የእኔ benefit የእኔ benefit አልመለስኩም።
ቆይ፣ አይ መልስልህ። ረዥም ሰዓት ሰጥቼ
የእኔ
ያለምንም benefit ቁጭ እንዳልክ ነው የምነግርህ። ያለምንም ጥቅም ቁጭ እንዳልክ ነው የምነግርህ እዛ ቤት ውስጥ።
የዘላለም ሕይወት ለማግኘቴ 100% ጥርጥር የለኝም። በደሙ ኃይል፣ በተቤዠኝ በኢየሱስ ክርስቶስ የደሙ ኃይል መዳኔን አረጋግጫለሁ። ስለዚህ ከዚህ በላይ ምን አለ?
እሺ።
ምን አለ?
ሁለት ጥያቄዎች ነው ካወራሃቸው ሁለት ጥያቄዎች እኔ ጋር አሉ።
ሌላ ምን ደስታ?
ሁለት ጥያቄዎች አሉ። የመጀመሪያ አንተ ድናሃል ካልከኝ ጋርና አንተ እኔን በአብ ቀኝ ተቀምጫለሁ፣ ወደ ቅጣቱ ገባለሁ። ከዚህ በኋላ ሁለቴ ካሸነፍኩ ቀጣሃለሁ። ግን ወደ መልሴ ልሂድ። መጀመሪያ ድንሃለሁ ላልከኝ ነገር አዎ ድኛለሁ፣ እድናለሁ፣ እየዳንኩ ነው። እሱን በኋላ ላይ አብራራልሃለሁ። አንተ ግን በመሀል ስታወራ አሁን በአብ ቀኝ ተቀምጠሃለሁ ያልከኝ ሶፊዬ፣ በአብ ቀኝ የተቀመጥከው ሮሜ 8:34 ላይ ያለው አንተ ነህ። አሁን በዚህ ሰዓት
እባክህ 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 አሁን ይህን ትጠይቀኛለህ?
Tap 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 tap፣ እሷን መልስልኝ። አይደለም አይደለም፣ ራስህ ነው ያልከኝ።
ስታወራ ከእኔ ጋር
አሁን በአብ ቀኝ እኮ ቆይ፣ አሁን በአብ ቀኝ አንተ ተቀምጠሃል ወይ ብለኸኛል። ሶፊዬ፣ አሁን በአብ ቀኝ የተቀመጥከው አንተ ነህ። እሱ መልስልኝ። Tap tap አድርግ።
ሮሜ ላይ አትበላ፣ ሮሜ ላይ አትበል። እዛ ላይ ማን እንደተቀመጠ ጌታችንና
እሺ አይ እኮ እኮ አንተ ነህ። መጽሐፍ ቅዱስ ሲናገር አሁን በአብ ቀኝ ስለኛ የሚማልደው ይላል። ቆይ sorry፣ ይኸውልህ ወንድሜ፣ አሁን በአብ ቀኝ ስለኛ የሚማልደው ይላል።
በአብ ቀኝ ያለው ብሎ
እሱን የተቀመጥከው አንተ ነህ ወይ? አንተ ነህ ሮሜ 8:34 ላይ የተቀመጥከው በአብ ቀኝ ያለው? እሱ መልስልኝ ወንድሜ።
ከሞቱ ጋር ሞቻለሁ፣ ከሞቱ ጋር ሞቻለሁ፣ ከመነሳቱ ጋር ተነስቻለሁ።
Tap tap አድርጉ የሚሰጠው Tap tap።
በአብ ቀኝ ያላመኑት አሁን ተፈርዶባቸዋል ይላል። ያላመነ አሁን ተፈርዶበታል። ያመነ ግን immediately ባመነ ሰዓት
አሁን በአብ ቀኝ ተቀምጠሃል ሶፊ?
አዎ።
አሁን በአብ ቀኝ ተቀምጠ ሮሜ 8:34 ላይ የተቀመጥከው አንተ ነህ። መጽሐፍ ቅዱሱ እንደሚለው በአብ ቀኝ ተቀምጫለሁ የሚለው አንተ ነህ።
ኧረ እባክህ እሱ ጋር አይገናኝም። እዛ አትሂድ ተሙ።
Tap tap፣ እሺ ጥቅስ ስጠኝ። አንተ በአብ ቀኝ መቀመጥን ጥቅስ ስጠኝ። መጽሐፍ ቅዱሳዊ ጥቅስ ስጠኝ።
እዛ
ከዛ በኋላ ሶፊ በአብ ቀኝ መቀመጡን ወይም ደግሞ ጴንጤዎች በአብ ቀኝ መቀመጣቸውን መጽሐፍ ቅዱሳዊ ጥቅስ ይዘን እናውራ። Tap tap አድርጉልኝ። 2000 ላይ እቀጠዋለሁ።
እንደዚህ ስትመጣ እንደዚህ በጨዋነት ጠይቅ። ዛሬ ቁጭ አድርጌ ትጠጣለህ።
እሺ፣ Gift የሚያስፈልገውን ስጡኝ። እሺ go ahead።
በመሀል አትግባ።
አይ gift ነው ያልኩት። 2000 መሙላት አለብኝ አንተን ለመቅጣት። የመጀመሪያ ስላሸነፍኩት 2000 መሙላት አለብኝ። ቀጥል ወንድም፣ ጥቅስ ስጠኝ።
አንደኛ ነገር ወንድሜ አትበል፣ ፓስተር ሶፊ ብለህ ጥራኝ። እኔ አንተ ወንድም አይደለሁም። መጀመሪያ ደረጃ።
እሺ ጥቅስ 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 ሶፊ።
ሰዎች የዘላለም ሕይወት ሲያገኙ ምንድን ነው የሚሆኑት?
ጥቅስ ሶፊዬ።
ቆይ ጥያቄን ጠየቅኩህ መጀመሪያ ከጥቅስ በፊት ጥቅስ ጥቅስ አትበል።
በአብ ቀኝ ቁጭ ብያለሁ ብለኸኛልና የተቀመጥከውን ጥቅስ ስጠኝ።
ቆይ ዝም በል። ቆይ ልነግርህ ነው እኮ ተረጋጋ። አሁን የሆነች የቴሌና የአየር መንገድ አጀንዳ ላይ የሆነች ጥቅስ ጽፈሃል። በቃ መከራ ልታበላኝ ነው እንዴ? መጀመሪያ አዳምጥ።
አይደለም፣ ጥቅስ ስጠኝ። 2000 ብላሽ ጥቅስ እሺ፣ thank you።
ልሰጥህ ነው። ተረጋጋ፣ ተረጋጋ። አንድ ሰው በክርስቶስ ኢየሱስ ሲያምን የዘላለም ሕይወት ያገኛል አያገኝም?
ጥቅስ ስጠኝ። በአብ ቀኝ የተቀመጥክበትን ነው። ሌላ ምንም አላወራሁም።
ልሰጥህ ነው እያወራሁ ነው። ልሰጥህ ነው። ያገኛል አያገኝም?
እሺ፣ ጥቅስ ስጠኝ ነው። እኔ አሁን እየጠየከኝ እንድመልስልህ አለ። ጥቅስ ስጠኝ።
እኮ ለእኔ መልስ ልሰጥህ እኮ ነው። ያገኛል አያገኝም?
ለምን እኔ መልስልሃለሁ? ጥቅስ እኮ ነው የጠየቅኩህ። አንተ በአብ ቀኝ የተቀመጥከው ኢየሱስ ክርስቶስን ተክተህ በአብ ቀኝ ከተቀመጥክ፣ ሰማይ ከሆንክ፣ ሰማይ ላይ ከሆንክ እሱን ጥቅስ ስጠኝ ነው።
ልሰጥህ እኮ ነው። ተረጋጋ።
ካልሆነ ግን ጥቅስ አትንገረኝ ስላልከኝ በአንተ ጥቅስ ሶፊ በአብ ቀኝ መቀመጥን ጥቅስ ስጠኝ ነው። እኔ አልተቀመጥክም አንተ በአብ ቀኝ፣ ማስረጃ ነው የፈለግኩ።
ቆይ አንድ አዳምጣ። ተረጋጋ፣ ተረጋጋ።
እሺ።
አንድ ሰው በልጁ በኢየሱስ ክርስቶስ ሲያምን የዘላለም ሕይወት አለው የለውም?
እባክህ ሶፊ፣ እሱን አሁን ለእኔ እንደዚህ እንደዚህ መጠያየቁን ቶ ጥቅስ ነው የጠየቅኩህ። ምን ሆነሃል ሶፊ? Pause ሆነህብኛል። እኔ ነኝ pause የሆንኩት እሱ ነው ወዳጆቼ፣ እሱ ነው፣ እኔ ነኝ፣ እኔ ነኝ፣ እሱ ነው፣ እሱ ነው። እሺ መልካም፣ thank you gift ስለሰጣችሁኝ በጣም ነው የማመሰግነው።
Bible ኤን እዚህ ላይ ልገባ ነው። Bible ኤን እዚህ ላይ ልገባ ስለሆነ ነው። የኔ ሌላ ስልክ አልያዝኩምና አንተ ስልክ ላይ ግባ። እሺ።
እሺ።
ሌላ ስልክ ዛሬ አልያዝኩም፣ ለዛ ነው። ኤፌሶን መጽሐፍ ላይ ግባ እስቲ። ወይ ቆይ ላምጣ፣ Bible ላምጣ መሰለኝ።
እሺ አምጣ። ኤፌሶን አውጥቼ እልሃለሁ፣ አምጣ። Thank you gift ስለሰጣችሁኝ በጣም ነው የማመሰግነው። አሁንም ደግሞ መቀጣውም ደግሞ ነው። መጀመሪያ ግን ከመቅጣቱ በፊት ይሄ ነው የሚያስፈልገው። በዚህ መረዳት መቻል አለብን፣ ማወቅ መቻል አለብን።
ግባ፣ ኤፌሶን 2:7 ግባ። ከ6 ጀምሮ አንብበው።
ይሄ አንብብልኛ ወንድሜ እኮ አንብበው 2:7። እሺ።
ትግርኛ ነው መጽሐፍ ቅዱስ የያዝኩት አሁን።
እ?
ትግርኛ ነው።
እሺ።
ምን ነው ትግርኛ?
Almost እቀጣል። እሺ ገብቻለሁ። እሺ ላነብ ነው። ሶፊ pause አቱን። በሚመጡት ዘመናትም በክርስቶስ ኢየሱስ ለእኛ ባለችው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስ ሰማያዊ ስፍራ ከእርሱ ጋር አስቀመጠን ይላል።
ከእሱ ጋር አስቀምጠን። ቅድም ሮሜ 8 ላይ ያልከው እርሱ ማን ነው?
ስለዚህ አንተ ቆይ አሁን በአብ ቀኝ መቀመጥን እየነገርከኝ ነው በዚህ መጽሐፍ ቅዱስ መሰረት።
አዳምጣ። መጀመሪያ ይኸውልህ አንተ እኮ ችግር አለብህ አቦ። አዎ ይኸው ከእርሱ ጋር በሰማያዊ ስፍራ አስቀመጠን። ምንድን ነው የምታወራው?
እሺ ችግር የለውም እናንብበዋ።
አንብብ ከ6 ጀምሮ።
አራትና አምስትንም እንጨምራት እኮ አራትንም አምስትንም እናነባታለን። እስከ አራትና ስድስትና ሰባትን ያነበብኩ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወት ሰጠን፣ በጸጋው ድናችኋልና። በሚመጡት ዘመን በክርስቶስ ኢየሱስ ለእኛ ባለቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስ ሰማያዊ ስፍራ ከእርሱ ጋር አስቀመጠን። ጸጋው በእምነት አድኖናል። ይህም የእግዚአብሔር ስጦታ ነው እንጂ ከእኛ ከእናንተ አይደለም፣ ማንም እንዳይመካ ከስራው አይደለም ይላል።
ቆይ አንዴ አንዴ ተሙዬ።
ሶፊ እኮ ያነበብኩትን አዳመጥከው?
አንዴ አንዴ ይኸው ተንበርክኬ ስለዚህ ስላደረገልኝ ነገር እንዲያው በጸጋ ስላደረገልኝ ከኔ ስላልሆነ እውነት እግዚአብሔር ምስክሬ ነው። ስለዚህ
አሁን shift አታርግ፣ ርዕሱ shift አታርግ።
አይደለም፣ ስለዚህ ቃል ስለዚህ ቃል ተንበርክኬ ቆይ አዳምጠኝ።
ቆይ ርዕሱ shift እኛም ቆይ እኔም በጸጋው ነው የዳንኩት።
ስለዚህ ቃል ቆይ አዳምጠኝ።
እኔም በጸጋው ነው የዳንኩት።
በሰማያዊ ስፍራ ስላስቀመጠኝ
ሁሉም ክርስቲያን በጸጋው ነው የዳነው።
ስለዚህ ቃል እግዚአብሔር የተመሰገነ ይሁን።
ቆይ ወንድሜ ይኸውልህ
አባቴ ሆይ አመሰግናለሁ። በአብ ቀኝ ስላስቀመጠኝ ይኸውልህ፣ ይሄ ደግሞ አለ ይሄ ደግሞ አለ ከእኔ አይደለም አለ።
ሶፊ ከሶፊ ጋር እኮ ማን ነው የሚያወራው? በጌታ
ቆይ አዳምጥ። ይሄ ደግሞ አለ
ሁሉም ክርስቲያን በጸጋው ነው የዳነው።
አዳምጥ፣ ቆይ ስማ፣
ሶፊ ያለ ጸጋው የዳነ የለም።
ስማ፣ ቆይ፣ ይህ ደግሞ ከኔ አይደለም ማለት አሁን ከኔ ስራ ከኔ ማንነት፣ ከምናምን፣ ከብሔሬ፣ ከዘሬ፣ ከጾታዬ፣ ከመልኬ፣ ከምናምኔ፣ ከሀገሬ፣ ከዝናዬ፣ ከምናምን ያለ ከፓስተርነቴ
ስብከቱን ትቶ ስብከቱን ትቶ መልሱ መልስ።
እንዲሁ ይኸው ነገርኩህ። ተንበርክኬ ስላነበብከው ቃል፣ ስለዚህ ቃል እውቅና
እኮ በጸጋው ሁላችንም ነን የዳንነው እኮ ነው እያልኩ ያለው ሶፊ። ሁላችንም በጸጋው ድነናል። ያለ ጸጋው የዳነ የለም።
አዳምጥ።
ያለ ጸጋ የዳነ ክርስቲያን የለም። ሁላችንም በጸጋው ድነናል። እናንብበው አንድ ጊዜ፣ አንድ ጊዜ ጥቅሱን እናንብበው።
ለምን ተቀመጥክ?
ቆይ Dad፣ የሆነች ትራስ ነጠቅና የሆነ ቆራጣ መንፈስን ይሄ ቆራጣ ጥቅስ ይዘህ አትጩ። አንድ ጊዜ ሙሉ እናንብበው። ነገር ግን
አንዴ ምን አልከኝ? አዳምጠኝ። ቆይ አንተ በአብ ቀኝ ቆይ ስማ፣
ቆይ አንድ ጊዜ አዳምጥ። እኮ አንተ በአብ ቀኝ አልተቀመጥክም። አሁን በሰማይ ነው ያለው።
ለመቀመጥ ማስረጃ የኤፌሶን መጽሐፍ በአብ ቀኝ ለመቀመጥ
አሁን በሰማይ ነው ያለው። እሺ እኮ እዛው ላይ ነኝ እኮ፣ እዛው ላይ ነኝ ያለሁት ወንድሜ፣ እዛው ላይ አሁን አንተ በሰማይ ነው ያለው ሶፊ፣ በሰማይ ነው ያለው አንተ ሶፊ፣ በሰማይ ነው ያለው፣ በአብ ቀኝ ነው ያለው። ከዛ ሆነ ነው በዋይፋይ እያወራኝ ያለው፣ በሰማይ ሆነ ነው እያወራኝ ያለው።
አንድ ነገር ላይ ልመልስልህ።
በሰማይ ሆነ ነው እያወራኝ ያለው። እሺ።
ልመልስልህ አንዴ። እሺ ዝም በል በቃ mute አድርግ።
እሺ።
አትግባብኝ፣ ልመልስልህ። በቃ
አልገባም። በሰማይ ሆነ ነው ግን እያወራኝ ያለው። እሺ።
አዎ ቆይ ልንገርህ፣ በአብ ቀኝ ተቀምጫለሁ ስልህ የኤፌሶን መጽሐፍ ምዕራፍ 2 ቁጥር 6 እና 7ን አንብበህ ከዛስ አንድ ነገር ልንገርህ። አሁን ይሄ የምነግርህ ነገር ለአንተ ለተመስገን አይገባህም። ለምን? አንተ ፍጥረታዊ ሰው ስለሆንክ ስለ መብላት፣ ስለ ድል፣ ስለ ቁብ አዳምጠኝ፣ ልመልስልህ።
እኔ ፍጥረታዊ አይደለሁም። በክርስቶስ ኢየሱስ ያሉ አዲስ ፍጥረት ናቸው ይላል። እኔ በክርስቶስ ኢየሱስ በአዲስ ፍጥረት ውስጥ የተገባውን ክርስቲያን ነኝ።
ቆይ ልንገርህ፣
አንድ ጊዜ ቆይ፣ ስታወራ judge አታርግ፣ judge አታርግ።
ተሙ ተሙ
ስታወራ judge ሳታርግ መልስ።
አላረኩም ጀጅ።
እሺ።
አንዴ ቆይ ተሙ ልመልስልህ።
አሁን አንተ ከሰማይ በዋይፋይ እኔን እያወራኝ ነው። ቀጥል። Go ahead.
አዎ፣ ይኸውልህ አሁን እንዴት እንደሆነ ልንገርህ። አንተ
ወርደህ አታወራኝም። ታዲያ ምን ሰራለህ እዛ? እኔ ፍጥረታዊ አይደለሁም።
ይኸውልህ አየህ፣ ፈርተሃል፣ ፈርተሃል፣ ፈርተሃል።
አትበለኝ። አይደለም ስታወራ፣ ቆይ Dad፣ ስታወራ ስታወራ እኮ አዳምጥሃለሁ።
እሺ፣ ላውራ ካልፈለግህ፣ ላውራ ካልፈለግህ እሺ ዝም በላ ልመልስልህ። ከየት ሆኜ? ከሰማይ ሆኜ ነው።
የዘንድሮ ፓስተሮች ግን በቃ እኔ ይገርመኛል። እሺ።
አንዴ አዳምጠኛ፣ አንዴ አዳምጠኝ። ይኸውልህ ከዛስ አንተ አሁን እኔ የምነግርህ ሰማይ ነኝ ብዬ ሳወራ ለአንተ ቀልድ ነው። ለምን? አንተ ፍጥረታዊ ሰው ስለሆንክ ስለ ገብስ ዳቦ ባወራ፣ ስለ ልጆች ትምህርት ቤት ክፍያ ባወራ፣ ስለ የሆነ የሚበላ፣ ስለ ቀበሌ ጉዳይ፣ ስለ ክፍለ ከተማ ባወራ እንግባባለን። ለምን? አንተ ፍጥረታዊ ሰው ነህ። ፀጉር ቤት የምትሄድ፣ ፊትን የምትታጠብ፣ ቁርስ የሚርብ፣ ምሳ የምትበላ፣ እንጀራ፣ ቆይ አዳምጣ፣ ቆይ አዳምጥ። እንጀራ በወጥ የምትበላ፣ እንጀራ በወጥ የምትበላ፣ ምስር ክክ የምትበላ፣ ድንች ወጥ በዱባ የምትበላ ሰው ነህ። ፍጥረታዊ ሰው ነህ። ስለዚህ ጉዳይ እኔ እናንተ እንግባባለን። አሁን እኔ የምነግርህ ስለ ሰማይ ስነግርህ ግን አይገባም። ለምን? ቆይ አዳምጣ።
አዳምጣለሁ ግን Daddy አንድ ጊዜ አዳምጠኝ። ሶፊ ከይቅርታ ጋር አዳምጠኝ። አንተ አሁን ምግብ አትበላም፣ እንጀራ አትበላም፣ ዱባ አትበላም፣ ስጋ አትበላም። አንተ ፍጥረታዊ አይደለም፣ ሰማያዊ ነህ። አንተ አሁን በአብ ቀኝ ነው ያለኸው፣ ደግሞም ሰማይ ላይ ነው ያለኸው። ሶፊ ይሄን ጥያቄ ልጠይቅህ። ጳውሎስ ይሄንን ጽሑፍ ሲጽፍ በምድር ሳለ ኖሮ ነው ሰማይ ላይ ሆኖ ነው የጻፈው? ይሄ መልእክት ሲሰጠን እሱም መልስልኝ።
ቆይ ይኸውልህ አንድ ጊዜ መጽሐፍ ቅዱስ ክፈት እስቲ አንዴ።
አሁን የጠየቅኩህን ጥያቄ ተረድተኸኛል?
ክፈት ክፈት። አዎ መጽሐፍ ቅዱስ ክፈት አንዴ። እሺ።
ለምን ይህን አልጨረስንም ገና መጀመሪያ እዚሁ ላይ በእናትህ ኤፌሶን ላይ እንጨርሰው።
አንዴ መጽሐፍ ቅዱስ ክፈት። አንዴ መጽሐፍ ቅዱስ ምን አልታዘዝ
ኤፌሶን ላይ እንጨርሳት። አንድ ጊዜ ጥቅሷን እንጨርሳት።
At least ታላቅ ነኝ አይደለ? ታዘዝ። At least በእድሜ አልበልጥም፣ በልጣለሁ በእድሜ እንደ
እኮ ትበልጠኛለህ Daddy።
እሺ አንዴ
ይሄንን ጨርሰው፣ ኤፌሶንን ጨርሰው።
ቆላስይስ አንዴ በእናትህ በጌታ ቆይ አንዴ አንዴ ስልክ ትርፍ ስልክ ስላልያዝኩኝ ነው።
እኮ ኤፌሶንን እንጨርሰው ነው። ኤፌሶንን ለምን አንጨርሰው መጀመሪያ?
አንድ ጊዜ ቆይ፣ ይህችን ብቻ አንብብልኝ። ስለ ኤፌሶን ላወራ እኮ ነው። ቆላስይስ 3:1ን አንብብልኝ አንዴ።
እኮ መጀመሪያ ገብቶ ኤፌሶን ላይ ያለውን እናንብበው።
ታዘዘኝ። አንዴ።
ኤፌሶን ላይ እንጨርሰው። ስለ ጸጋው መዳን ስለ ጸጋው መዳን እናንብበው።
እንጨርሰዋለን። አንዴ ከእሱ ጋር አብሮ የሚሄድ ጥቅስ ነው። አብሮ የሚሄድ ነው። አንዴ ቆላስይስ
ለምን ጦጣ ነን እንዴ? እኔ እናንተ ጦጣ እኮ አይደለንም እኮ፣ በእግዚአብሔር አምሳል እኮ የተፈጠርን እኮ ፍጥረቶች እኮ ነን።
አንዴ አንብብ።
ስለዚህ ከጥቅስ ጥቅስ አንዝለል፣ እዚሁ ጋር እንጨርሰው መጀመሪያ።
አንዘልም። ቆይ አንዴ። ለእኔ
ጦጣ ነው ከጥቅስ ጥቅስ የሚዘለው ወይም ከዛፍ ዛፍ የሚዘል?
ለአንተ አይደለም።
ይህን እንጨርስ።
ይኸውልህ ለአንዴ ለእኔ አንብብልኝ አንዴ፣ ቃሉን ፈልጌው ነው። ለአንተ መልስ አይደለም እውነት።
ልነግርህ እኮ ነው። እኔ ከዚህ ጥቅስ መውጣት አልፈልግም።
አንዴ
አንድ ጊዜ ይህንን ጨርሰው።
እሺ አንዴ አንዴ አንብብልኝ።
ራስን ከፈትክልኝ እኮ ሶፍ ላይ።
እኮ አንዴ አንብበው ቆላስያስን። ሌላ ስልክ ሄጄ ከምፈልግ ነው። አንዴ ብቻ፣ አንዴ ጌታን አንዴ ብቻ አንብብልኝ።
ይህንንስ ይህንንስ በአብ ቀኝ የኖርክበትን ትልቁ ሚስጥር እኮ እያነበብ ነው።
እናውራው። እሱን ነው የማወራው።
አንተ እኮ ነው የጠቀስከው እኮ።
አዎ ገባኝ። ጌታ ምስክር እመለሳለሁ እሱ ላይ። አንዴ ቆላስያስን አንብብልኝ 3ን ከ1 እስከ 3፣ ቆላስያስ 3 ከ1 3፣ 3 ከ1 እስከ 3።
ቆላስያስ አውቀዋለሁ፣ ጥቅሱን አውቀዋለሁ። ሲያነቡ እዚህ ጋርም ማን እንደሰጠህም ጥቅሱንም ስለማውቀው ችግር የለውም።
ኧረ ማንም ነው እሺ ሰጡኝ፣ ግድ የለም በቃ።
አይደለም እዚህ ጋር በ comment ምን ጥቅሱን ችግር የለውም።
አንዴ አንብበው።
እንግዲህ በክርስቶስ
በእናትህ አንብበው።
ላነበው ነው ወንድሜ፣ በአብ በወልድ በመንፈስ ቅዱስ ስም አነበዋለሁ።
ቀጥል።
እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት ላይ ያለውን እሹ፣ በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋል፣ ሕይወታችሁንም በእግዚአብሔር ከክርስቶስ ጋር ተሰውሯልና። እሺ ትቀጥለው አራት ነው። Dad የለህም፣ አንብቤዋለሁ።
ኔትወርኩ ወጣ፣ አዎ ኔትወርኩ ወጣ ገባ እያለ ነው። ግን ይኸውልህ ቅድም ከቅድሙ ጋር እንዲሄድልህ ነው የጥቅስ። ለማንኛውም ተም ይሄ ድነት ላይ ገና መጀመሪያ ትምህርት ስትማር የተማርከው ነው።
እንዴ
አሁን እኮ እኔ ይኸውልህ blindly እንዴት እንደካድከው እንጂ አንተ ተምዬ አንተ ቆይ ስማ፣ በፊት ይኸውልህ አዳምጥ ቆይ፣ ከመጠመቅ በፊት ገና የደህንነት ትምህርት ላይ የተማርከውን አውቃለሁ።
ቆይ እኮ ልነግርህ እኮ ነው። ሶፊ ምን አለ መሰለህ
ምክንያቱም አንተ እንደተማርከው አይምሮ ያውቃል። ገና ስነግርህ ቆላስይስ ስልህ ይጨንቃል። ለምን የተማርከው እውነት የገባህ እውነት ያስጨንቃል።
ለምን ኤፌሶን ላይ እንሂድ አሁን እንመለስ።
እሺ የኤፌሶን እኮ ነገርኩ። ኤፌሶን እኮ ነገርኩ እኮ። ኤፌሶን አስረግጦ የነገረኝ በሰማይ በአብ ቀኝ እንደተቀመጥኩ ነገረህ እኮ። ከዛ በላይ ምን ላድርግ?
አሁን አንተ በአብ ቀኝ ነው ያለኸው፣ ክርስቶስን ቦታ ተክተህ ነው ቁጭ ያልከው። አንተ በሰማይ ነው ያለው፣ አልወረድክም መሬት ላይ።
አዳምጣ እይ። እኔ
ያልከኝ እኔ
አዳምጠኛ አንዴ።
እኔ በክርስቶስ ቦታ በአብ ቀኝ ቁጭ ብያለሁ። ይኸውልህ፣ አንተ ልክ ከጥቅስ ጥቅስ እንደምትዘለው እኔም ጥቅስ ልሰጥ እችላለሁ። በክርስቶስ ቦታ በአብ ቀኝ ቁጭ ብያለሁ። ይኸውልህ በመለኮት ዙሪያ ላይ ይኸውልህ፣ ለምን በመለኮት ጉዳይ ቀኝና ኋላ አለ እንዴ?
Mute ላድርግ እኔ?
ቀኝና ግራ እኮ የለም። አዳምጠኝ አንድ ጊዜ ሶፊ፣ Unmute አድርጋ አዳምጠኝ። Unmute አድርጋ አዳምጠኝ። ምን ለማን ነው የማወራው? ለአንተ ካልሆነ።
አይ ማውሪያውን ነው እኮ የዘጋው፣ ማዳመጫውን አይደለም ተምዬ።
እኮ ያው እሺ፣ መልካም እንድታዳምጠኝ እፈልጋለሁ። በአብ ቀኝ ቁጭ ካልክ ለመለኮት ግራና ቀኝ አለው እ? ሶፊ መልስልኝ።
ተምዬ።
ሶፊ ለመለኮት ግራና ቀኝ አለው?
እኔ አይደለሁም እኮ የምነግርህ፣ መጽሐፍ ነው እኮ በአብ ቀኝ የተቀመጠው አለ። ቆይ ስማኛ፣ አዳምጣ ቆይ።
ቆይ ለመለኮት ግራና ቀኝ አለው?
ካልከኝ እኔ እንደሱ አይደለም፣ ግን እኔ ሀሳቡ ላይ
አይደለም። እንደፈለክ እንደ እንጀራ ብታዞረው እኔ አምኜ ነው ኦርቶዶክስ የሆንኩት።
አዳምጥ እስኪ ቆይ።
ለፖለቲካ አይደለም ኦርቶዶክስ የሆንኩት፣ ገብቶኝ ነው ኦርቶዶክስ የሆንኩት።
ስማኝ እሺ፣ አዳምጥ። እቺ ቀኝ ምን ማለት ነው?
ገብቶሃል? ገብቶት የሆነ ደግሞ ዋጋ ይከፍላል ለምንም ነገር። እንጀራ አይደል አታዞረው። ስለዚህ መለኮት ላይ አትቀልድ።
ቀኝ ምንድን ነው? ቀኝ ምንድን ነው?
አሁን የምታሳየኝ እጅ ነው።
አየህ፣ ቀኝ ማለት always ይኸውልህ ከገዢነት ጋር ከበላይነት ጋር እያያዘ
እኮ አንተ እንደዚህ ስትለኝ እጅ ነው ያሳየኝ ሶፊ።
ቀኝ ምን ማለት ነው? በመለኮት ቀኝና ግራ አለው አልክ። ቀኝ ማለት ለአንተ እንዲገባ ነው። ያ ማለት
ለመለኮት ቀኝና ስለዚህ አይደለም ለመለኮት ቀኝ አለ ወይ ነው። አሁን ለመለኮት
እንዲገባ ቀኝ ማለት
አንተ በአብ ቀኝ ቁጭ ብያለሁ ስላልከኝ እኮ ነው። አብ መለኮት ነው አይደል ሶፊ?
ኢየሱስ በአብ ቀኝ ነው፣ በአብ ቀኝ አይደለም?
እንዴ መለኮታዊ ስሙ እኮ ወልድ ነው።
ኦይ ኢየሱስ በአብ ቀኝ ነው አይደለም?
ኢየሱስ ስጉ ስሙ ነው፣ መለኮታዊ ስሙ ወልድ ነው ወዳጄ። ይህን እንኳን እወቅ።
በአብ ቀኝ ነው አይደለም?
ያው ኢየሱስ የምትለው ስጉ ስሙ ነው፣ መለኮታዊ ስሙ ወልድ ነው ነው እያልኩ ያለሁት። ስለ መለኮት ነው እያወራን ያለ ነው። መለኮት ደግሞ አንድ ነው፣ አትከፋፍለውም። ያው ወዳጄ ቆይ፣ መለኮትን አትከፋፍለውም።
በቃ ተሜ ተሜ በቃ አሁን እኔ መንፈስ ቅዱስ ተቆጣጠረኝ፣ አልቻልክም፣
መለኮትን አትከፋፍልም። እንዴ
አልቻልክም ይሄን መንፈስ።
እንዴ! ለምን እያወራ ያለሁትን አስተውላ። በአብ ቀኝ ነኝ ስላልከኝ እኮ ነው። በአብ ቀኝ ያለህ ከሆንክ አንተ
አሳየው። ኤፌሶ ምዕራፍ 2 ቁጥር 6 7 አንብብ።
በአብ ቀኝ ተቀምጠሃል ይላል ወይ ነው ሶፊ? ሶፊ በአብ ቀኝ ተቀምጠሃል ይላል
ከእሱ ጋር አስቀመጠን ይላል። እሱ በአብ ቀኝ ተቀመጠ ይናገራል።
በአብ ቀኝ ተቀምጠሃል ይላል ወይ ነው። እንደሱ ከሆነ ጳውሎስ እንኳን ይህንን መልእክት ሲጽፍ ሰማይ ሆኖ ነው የጻፈው። ይህንን እንኳን መልእክት ሲጽፍ ይሄን መለሰልኝ።
ተሜ
ስለዚህ ለመለኮት ግራና ቀኝ አለው ወይ?
እሺ አውራ አንተ፣ ይኸው mute።
ላትመልስ ሶፊ። እሺ በጣም ነው የምወድህ። አሁን ቅጣትህን ብቻ ተቀጣልኝና እኔ ማቆም እንችላለን።
እሺ ላውራ እንዴ ላውራ ታዲያ ወይ አስወራኝ።
እኮ አይ ወደ ቅጣትህ ትገባ። ልቀጣ ነው። ሁለቴ አሸንፍ ያለው በትልልቅ እንትን ልቀጣ ነው።
ቆይ ችግር የለውም። እኔ አሁን እሺ ልመልስልህ፣ ዝም ትላለህ?
አዎ፣ እኮ እኔ መጀመሪያ ወደ ቅጣቱ እንሂድ። ልቅጣ
አይደል? ዝም ትላለህ? አንዴ ልመልስልህ።
ስለማትመልስልኝ እኮ ነው። አሁን ቅጣቱንም ብዬ ልትለኝ ብቻ እንዳይወስድ።
አይደለም ልመልስልህ ወይ አንዴ ዝም ትላለህ ወይ አንዴ ልመልስልህ። በአብ ቀኝ እንዴት እንደተቀመጥኩ።
እሺ አዳምጣለሁ። እሺ እሺ።
አዎ፣ የኤፌሶ መጽሐፍ ቅድም ያነበብከው ምዕራፍ 2 ቁጥር 6 ላይ እንዴት አድርጎ እንዳስቀመጠን መጽሐፉ በደንብ ፍንትው አድርጎ
ያንተ እኔ ነው የኔ ያንተ ነው።
የዛ ሰዓት ልክ ያንን ስታይ አላበ እና የኔ ጌታ እኔ ራሱ ገብቼ እንደዚህ አያልበኝም። አንተ ያላበ አላ
Daddy፣ አንተ እኮ መለኮትን ራሱ ከሄደህ ራሱን ጠይቀው ያልክ ሰው እኮ ነህ እኮ። እግዚአብሔር አምላክ ይቅር ይበል፣
እሺ ግድ የለም አላበ አላበ
ይቅር ይበል አምላክ ይቅር ይበል፣ አምላክ ይቅር ይበል።
አሜን አሜን። በልጁ በኢየሱስ already ይቅር ብሎኛል።
አሁንም ደግሞ እሱ ደግሞ ሌላ topic ነው። የትኛው ኢየሱስ? የትኛው ኢየሱስ ነው ይቅር ያለ?
ይኸውልህ፣ አየህ፣ አንድ ነገር ላድርግልህ። እንዲህ ይሁን። እኔ ይኸውልህ አሁንም ቢሆን አፍህ ኦርቶዶክስ ነው፣ ልብህ ፕሮቴስታንት ነው። ይኸውልህ እውነት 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 ለምን መሰለህ?
አይ፣
እይ፣ እውነት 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 እኔ ተሜ ስላየው እኮ ነው።
እሱን ተው፣ እሱን ተው።
ይኸውልህ፣ ለምን መሰለህ?
እሷ ፖለቲካ ናት። ተዋት።
ለምን መሰለህ? መጽሐፍ እንዲህ ይላል፣ መንፈሳዊ ሰው ሁሉን ይመረምራል፣ እርሱ ግን በማንም አይመረመርም ይላል። ስመረምር
አይመረመርም። ስለዚህ አንተ መንፈሳዊ መረመርከኝ።
ሳይህ አፍህ ኦርቶዶክስ ነው፣ ልብ ግን አሁንም ጴንጤ ነው።
ወይኔ ጌታ። እንደዚህ አይነት አሁን ወደ ቅጣት ገባ።
በምን ወጣው? እንዴት ልመለስ? እንዴት ልግባ? እንዴት ብዬ ነው የሄድኩት? በምን ቀን ነው እዛ እንዲህ ያልኩት?
ውሻ ወደ ትፋቱ በኢየሱስ ክርስቶስ ስም ወደዚህ ወደ አጋንንት ወደ አጋንንት ትምህርት ወደ አጋንንት ትምህርት፣ ኧረ በመድኃኒዓለም ስም ወደዚህ
ይኸውልህ ይላል ውስጥ እኮ ይላል እኮ እውነት ልንገርህ አይደል ተሙዬ፣
እንዴት ወደ ኋላ እመለሳለሁ? የግብፅ ዱባና ሽንኩርት ናፍቆኝ ወደ ኋላ አልመለስም።
ተሙዬ፣ እኔ አሁን እየተናገርኩ እኔ ይኸውልህ አሁን እያወራሁ እያለ ቆይ ስማኝ፣ አዳም እኔ እያወራሁ እያለ ራሱ ቆይ ስማኝ፣ እኔ እያወራሁ እያለ ይኸውልህ እኔ እያወራሁ እሺ ስማኝ፣ ይኸውልህ
ይኸውልህ፣ ቆይ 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 እቺን ነገር ልንገርህ። ቆይ ላውራ። ውሻ ወደ ትፋቱ እንደማይመለስ እኔ እንደዚሁ አልመለስም ወንድሜ፣ አልመለስም። እንዴት የግብፅ ሽንኩርት ይናፍቀኝ? ኧረ አይናፍቀኝም፣ ወንድ አይናፍቀኝም።
ስማኝ፣ እቺ ቃል ራሱ የምታውቃት ፕሮቴስታንት ሆነ ነው።
ስለ እውነት አይናፍቀኝም።
እቺ የግብፅ ሽንኩርትን የምታውቃት
አይናፍቀኝም እኮ አይናፍቀኝም።
ይኸውልህ፣ በፊት ይኸውልህ፣
እኔ እኮ የንጉስ ልጅ ነኝ። ይኸውልህ እኔ እኮ ባለራዕይ የሆነው እኮ ቤተ እምነት ውስጥ እኮ ነው ያለው።
ይኸውልህ ከዚህ በፊት አንተ ቆይ ስማ፣
መስራቹ ሰው አይደለም፣ ክርስቶስ የመሰረታት ቤተክርስቲያን ውስጥ ነው ያለሁት። እንዴት ሰው ወደ መሰረታት ሄዳለሁ?
አንተ ከዚህ በፊት ስማኝ፣ አንተ ከዚህ በፊት የመቂ ሽንኩርት ነበር የምታውቀው። ፕሮቴስታንት ሆነ ነው የግብፅ ሽንኩርትን እንኳን ያወቀው። አሜን። አሁን ራሱ ነው እያወራሁ አንተ ውስጥ ራሳ ማናማስ ውሊ ሚኒሚ ናፍቋል።
እኮ ነው
ልሳን ራሱ ናፍቋል።
ትርጓሜውን ትርጓሜው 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 አሁን ላወራው ትርጓሜው ትርጓሜው አይደለም፣ ትርጓሜው Dad፣ ትርጓሜው
ጌታ ምስክር ናፍቋል። አንተ ነገርኩህ። እኔ አውቃለሁ፣ እኔ አውቃለሁ። ናፍቋል ተሜ።
እኔ እኮ ሳወራ ያለ ትርጓሜ አላወራም።
አሁን ራሱ ናፍቋል።
ስለዚህ አይናፍቀኝም፣ አይናፍቀኝም።
አይደለም ተሜ፣ ናፍቋል።
ወደኋላ ሰው የመሰረታት ቤት አትናፍቀኝም። አለቱ ኢየሱስ ክርስቶስ የመሰረታት ቤት ላይ ነው የተተከልኩት። አሁን እኔ ንፋስ ቢመጣ አልፈራም፣ ጎርፍ ቢመጣ አልፈራም። በዚቹ ቤተክርስቲያን ውስጥ እቀጥላለሁ። አየህ፣ ማን የተከላት? ክርስቶስ ኢየሱስ የተከላት ቤተክርስቲያን ውስጥ ነው ተተክዬ ተመስርቼ ቁጭ አልኩ። አሁን መሰረቱና አለቱ ኢየሱስ ክርስቶስ ነው። በዚች አለት ላይ ቤተክርስቲያኔን እተክላለሁ፣ የገሃነም ደጆችም አይችሏትም፣ አይቋቋሟትም እንደምለው የማይቋቋሙባት ቤተክርስቲያን ውስጥ ነው የገባሁት እኔ ሶፊ። ስለዚህ ይከብዳል፣ ይኸውልህ፣ ይከብዳል። መለኮትን እንኳን እንድንደፍር የሚያደርገው ሰው ሰራሽ የሆነ ቤተ እምነት ውስጥ ቁጭ ስንል። ስለዚህ ብዙዎቹ እየሳቱ የሚመጡት በሰው ሰራሽ እና በሰው ሰራሽ ፍልስፍና ቤተ እምነት ውስጥ እኔ ጋ ነው አንተ ጋ ነው pause ያደረገው? እስቲ comment ኡን ክፈቱልኝ። Pause ሆኖ ነበር። ሶፊ።
ተሜ ጌታ ይባርክ።
እንዴት ይናፍቀኛል። አሁን እሺ፣ ወደ ቅጣቴ ልግባ እኮ።
አንድ ነገር ልንገርህ።
ቅጣት አትቀጣልኝም?
አንድ ግን ነገር ልንገርህ። እሺ፣ እቀጣለሁ።
እኮ አትቀጣልኝም?
እቀጣለሁ። ግን ተምዬ አዎ እቀጣለሁ፣ እቀጣለሁ።
እሺ።
ግን ተምዬ ምን አለ መሰለህ፣ እቺን ቪዲዮ record አድርግና ያዛት። አንተ በንብርክክ አዳምጣ፣ በንብርክክ ሄደህ ደግሞ ለምን ኦርቶዶክስ ቤተክርስቲያን እንደሄድክ እኔ ይገባኛል። ብዙዎችን በወንጌል ለመጥመድ ነው፣ ይገባኛል። ለብዙዎች ወንጌል ለመመስከር፣ ለብዙዎች የመዳን ምክንያት ያደርጋል እግዚአብሔር። እንደገና ይጠቀምብሃል፣ እንደገና ይሰራብሃል። እግዚአብሔር ይኸውልህ የእንደገና አምላክ ነው። እይ ስማኛ፣ አንድ አዳምጥ፣ መጽሐፍ ቆይ አዳምጥ፣ አንዴ እስኪ።
አይደለም፣ እኔ ሳዳምጥ አታዳምጠኝም እኮ። ወደ ውሻ ጥፋት አልመለስም እኮ እያልኩ ነው እኮ ያለሁት። እሺ።
ይኸውልህ ዓመት አላወራ አይደል? አንዴ እስኪ አውራ። በቃ መጽሐፍ ሲናገር እንደዚህ ይላል። የአሞጽ ምዕራፍ 9 ቁጥር 11 ላይ የወደቀችውን የዳዊትን ድንኳን እንደ ቀድሞ አድርጌ እሰራታለሁ ይላል። የወደቀ ነገር እንደገና መሰራት ይጀምራል። እንደገና ደግሞ ይሄንን ጌታ ታገልግል።
እየተነበይክልኝ ነው። አሜን ልበል፣ አሜን ልበል። እየተነበይክልኝ ነው።
ዝም በል፣ mute አድርገህ ስማ። ምንም ምንም አሜን አትበል። Mute አድርግና ስማ።
እየተነበይክ ነው መቼም። እሺ።
Mute አድርግና ስማ። በቃ ታዘዝ።
እሺ።
የወደቀችውን የዳዊትን ድንኳን እንደ ቀድሞ አድርጌ እሰራታለሁ ይላል። የወደቀው አገልግሎትህ፣ የጠፋው ህይወትህ፣ የወደቀው ህይወትህ እንደገና ይሰራል።
ወይኔ
ዛሬ ቢሆን አንተ ማለት አንተን ሳስብህ ሉቃስ 15 ላይ ያለው ልጅ፣ የአባቱን ንብረት ይዞ የጠፋው ልጅ፣ ያ ልጅ
አሁን በቃ በቃ በቃ።
ወደ ልብህ ቆይ ስማኝ።
ከየትኛው ቤት? የወጣሁበት ቤት እኮ ልክ እኮ ስላልሆነ እኮ ነው የወጣሁት እኮ ሶፊዬ። እንኳን እኔ አንተ ራሱ ልብ ያውቀዋል ያለህበት ቤት ልክ አለመሆኑ ልብ ያውቀዋል። ሰው ሰራሽ በሰው ፍልስፍና ያለ መስራችና ባለራዩ ግለሰብ እና ሰው መሆኑን የምታውቅበትን አንተ እንኳን ታውቀዋለህ። ያችን ቤተ እምነት ያንተ ልክ አለመሆኑ